ድነሃል ወይ?
አንዴ okay፣ እሺ፣ ወደ እሱ እንገባለን። በጣም በተረጋጋ አንዴ።
ድነሃል ወይ? ድነሃል ወይ? አዎ።
Brother፣ ኧረ እባክህን አንዴ ስማ።
ማስረጃው
እንዴ ይሄ አሟል በጌታ በኢየሱስ ስም። ምን የ Sunday school ጥያቄ እየጠየክ አየሩ ያስከው እኮ አንዴ።
ድነሃል?
አዎ ድኛለሁ።
ድነሃል?
አዎ ድኛለሁ። አንዴ አሁን mute አድርገው፣ ይኸው መልሼ እልሃለሁ። አንዴ mute አድርገው።
እንዴት ዳንክ?
ኧረ እባክህን ያዘው አንዴ በጌታ በኢየሱስ
እኔ ወሬውን ተውና ወደ ውይይቱ ግባ።
እኮ አንዴ ያዘ። ስለዛ ይኸውልህ ርዕስ ምረጥ። ምን ላይ ነው ርዕስ? ድህነት ላይ ነው። ና mute ን አንሳ። ድህነት ላይ ነው ርዕስ ምንድን ነው?
Yes. ድነሃል ወይ?
ድህነት ላይ እሺ፣ ድህነት ላይ ምንድን ነው ርዕሱ? እምነት ብቻ ወይስ ምንድን ነው? ሚስጥራት ላይ እንዳጠቃላይ ድህነት ምን ላይ ነው ርዕሱን?
ድነት ጌታ ኢየሱስ ክርስቶስን ድነት ክርስቶስ ኢየሱስን በማመን ብቻ የሚገኝ ነው or ወይስ እንደናንተ ትምህርት በጥምቀት ተጨምሮበት ከዛ ስጋውና ደግሞ ሜሮን ተቀብቶ ከዛ ስራ ሰርቶ ከዛ ደግሞ ንስሐ ገብቶ ኖሮ ሲሞት ነው የሚድነው የሚለው ማለት ነው።
ና ስለዛ በቃ formal አድርገው ውይይቱን ቀጥል። ደቂቃ ደቂቃ ይሰጣል፣ ታወራለህ። ምንም የተወሳሰበ ነገር የለም።
ስለዚህ አዎ ደቂቃ ይሰጠንና በእምነት ብቻ ይዳናል ወይስ አይዳንም የሚለውን point okay፣ ደስ ይለኛል።
ቀጥል። 2 ደቂቃ አውራ። ሁለት ሁለት ደቂቃ እናወራለን። አውራ።
Good. Okay, so timer ካላችሁ አድርጉልኝና ማስረጃዬን ለምን አውጥቼ አልቀጥልም?
ናቱሻዬ time ያዝላቸውና ናቱ
Timer አድርጉት። Moderator ኦች time መስጠት ትችላላችሁ።
ኧረ በፈጠረ ሰለሞን እባክህ በእኔ ቤት ልምራት ትበል እባክህ እባክህ እንዴ።
Count down። Count down guys፣ count down አድርጉልኝ ያልኩት ምን አጠፋው?
በቃ እንዴ እንግድነት መተህ እኔ እንትን ልበል ናቱዬ time ያዝላቸው ለአኬና ለእሱ።
እሺ፣ እኔ አንድ ስልክ ስለምጠቀም ብዬ ነው አሁን።
ኧረ አያስፈልግም።
ወይስ ጥያቄና መልስ ጥያቄና መልስ እናድርገው።
እኔ ያለኝ ካልተመቸክ ሄሉ ካልተመቸ timer እኔ ያለኝ አንድ ስልክ
አይደለም። Moderator ቆይ ኪንግ
ቆይ
አለኝ።
እንደሱ አይደለም።
እንደዚህ እናድርገው።
Timer አያስፈልገውም። ከላይ መስጠት ትችላላችሁ።
በቃ ይኸውልህ ሰለሞን
ራሱ ቲክቶክ ይፈቅዳል።
ሊዳ
ሰለሞን ይሰማል?
እህ።
በቃ ወይ ጥያቄና መልስ እናድርገው። ቀጥታ ሰዓት ደቂቃዎች ይሰጣል።
አይ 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 no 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 no
በዛ ደቂቃ ውስጥ ጥያቄዎችን የፈለግከውን ጥያቄ እያነሳ ትጠይቃለህ።
አይ ችግር የለውም። ሁለት ሁለት ደቂቃ እናወራ፣ ችግር የለውም። በኋላ እንመጣለን ጥያቄና መልስ ላይ።
በል እሺ።
Timer ይኸውላችሁ መስጠት ትችላላችሁ። የኔን screen ንኩትና ከዛ count down የሚል አለ።
ውይ ኧረ በእናትህ ዝም ብለህ አውራ።
Moderator እኮ መስጠት ይችላል።
ደግሞ ለየትኛው እንትን ነው time time አትበል በእናትህ አውራ አታዝገን።
አዎ ያው በቃ ተሰጥቶኛል። Thank you። በቃ አሁን ሰዓቴን አትውሰዱብኝ። እሺ ያው ለእናንተ እንደዚህ ላብራላችሁና ወይ ደግሞ ባላብራውም ችግር የለውም።
አላስጀመርኩትም Timer ኡን ስንት እንደሆነ ነገር መጀመሪያ።
ኧረ እየቆጠረብኝ ነው።
ሁለት ደቂቃ ሁለት ሁለት ደቂቃ
10 ሰከንድ ሄዷል።
Okay.
አውራ።
20 ሰከንድ ሄዷል። ለማንኛውም እሺ so የጽድቅ መንገድ እንደዚህ ነው ምናምነው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛ የጽድቅ መንገድ አልታወቀም ነበር። ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛውን የጽድቅ መንገድ አሳየን። ይኸውም ምንድን ነው ሲባል የጽድቅ መንገድ የተባለ አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። ከሱ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር የሚወስድ የለም። እርሱ ጌታችን ኢየሱስ ክርስቶስ እኔ የእውነትና የሕይወት መንገድ ነኝ፣ በእኔ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግሯል። ዮሐንስ 14:6። ስለዚህም እኛ ሁላችን ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን ብቻ ይዘን ከሄድን ዘወትር እየናፈቅን አባታችን ሆይ እያልን ከምንጠራው ከሰማያዊ አባታችን ከእግዚአብሔር ዘንድ ወደ ሰማያዊት ሀገራችን ወደ መንግስተ ሰማያት እንደርሳለን። ዳግም በስራችን እንጸድቃለን፣ መንግስተ ሰማያት እንገባለን ብለን አንመካም። የምንጸድቅበት ሃይማኖታችን ክርስቶስ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ቀንበሬ በላያችሁ ተሸከሙ ብሏል። ማቴዎስ 11 23 28። እንዲሁም ማለቱ በእኔ ጽኑ ሲል ነው። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ፣ ሃይማኖት የሚለው ያው እምነት ማለት ነው፣ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶች ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ብሏል። ሮሜ 3 28። ከዚህም ቀጥሎ በአራተኛው ምዕራፍ በአራተኛውና በአምስተኛው ቁጥር የሚሰራ ሰው ዋጋው አይቆጠርለትም፣ እንዲያውም እንደሚገባው ሰራ ይባላል እንጂ የማይሰራ ግን ኃጢአተኛውን በሚያጸድቅ በእግዚአብሔር በማመኑ ጽድቅ ሆኖ ይቆጠርለታል ብሏል። ደግሞ ይልቁንም በጣም የሚያስረዳ ኧረ 20 ሰከንድ 20 ሰከንድ።
እሺ ደቂቃው አልቀዋል። Mute አድርገው። አንድ ደቂቃ አለ።
Time አልቋል ሰለሞን።
አልቋል አልቋል።
Time ካለቀ እኮ
አንተ ጋም አልቋል፣ እኔ ጋም አልቋል።
20 ሰከንድ ወስዳችሁት
እሺ እንቀጥል ደግሞ እስኪ ለሚ
ለእሱም አድርጉለት። እሺ።
አድርጉልኝ እንጂ።
እሺ።
Okay፣ ከዚህ በኋላ ወይ እስቲ ወደ እንትኑ እንሄድ ይሆናል፣ ወደ ጥያቄና መልሱ እንሄድ ይሆናል። እሺ፣ ድህነት እንዴት ነው ከሚለው ጋር በተያያዘ እዚህ ውስጥ ሁሉም የድህነት ትምህርትን ስለሚያውቅ ያን ያህል ብዙ ሰዓትም አያስፈልገኝም። ምናልባት አንዳንድ የገቡ ፕሮቴስታንቶች ካሉ ለእነሱ የድህነት ትምህርትን እሰጣለሁ። እንደነዚህ አይነት አሁን ሲያወራ እንደነበረው አይነት ልጆች እንደሰማችሁት መግቢያ ተናገር ብሎ አንድ እንኳን በስነ ስርዓት የመጽሐፍ ቅዱስ ክፍል አንስቶ አልተናገርም። የተናገረው ነገር ሌላ በኢትዮጵያ ክርስቲያን ስም የተጻፈ መጽሐፍን ቁጭ ብሎ ከማንበብ በዘለለ ረገጥ አድርጎ አንድ የመጽሐፍ ቅዱስ ክፍል እንኳን አላስቀመጠም። አንድ ረገጥ አድርጎ ራሱ አንስቶ ማለት ነው ጥቅስ ቁጭ ብሎ መጽሐፍን ያነበበው ያውም የኢትዮጵያ ቤተ ያውም እሱን መጽሐፍ የሚቀበሉ ከሆነ አሁን እናሳየዋለን እዚሁ live ላይ ወዳጃችንን እስቲ የያዘውን መጽሐፍ የምር ይቀበሏሉ የሚለውን አብረን የምናየው ይሆናል። አብረን እያነበብን ማለት ነው። እኔም እዚሁ ጋር ከፍተውና መጽሐፉን። ለማንኛውም ሰው በእምነት ነው የሚድነው፣ በእምነት ነው የሚድነው። ትክክል። ያለ ስራ አዎ፣ ያለ ስራ አልዳንም እንዲህ ድነናል። በቃ አለቀ። ያለ ስራ እንዲሁ በጸጋው ክርስቲያኖች እንደዳንን እናምናለን። ስለዛ initially ሰው ወደ ድነት ልክ ሲመጣ ያለ ስራ እንደሆነ ይታወቃል። ያለ ስራ እግዚአብሔር ይቀበለንና ወይም በክርስቶስ ስራ በእርሱ ስራ ወደ አብ መግባት አለን እንዳለ በክርስቶስ በኩል ወደ አብ እንቀርባለን። ከዛ በኋላ ግን እየሰራ እንኖራለን። እዚህ ክፍል ላይ ያለ ስራ ስንል ያለ ጥምቀት ማለት ግን አይደለም። አሁን ያነበበው ውስጥ እሱ ራሱ ያነበበው መጽሐፍ ውስጥ ያለ ስራ ይላል እንጂ ያለ ጥምቀት የሚል አንዲት ቦታ እንኳን አላነበበም። አንዲት literally አንዲትን ቦታ ማለት ነው። የመጀመሪያው ልክ ክርስትና ሲጀመር ያለ ስራ፣ እሺ፣ አምኖ በመጠመቅ አሁን ይህ ሰው ወደ ክርስትና መምጣት ሲፈልግ እናስተምሯለን፣ እናሳምኗለን፣ እናስጠምቋለን። ከዛ በኋላ በዛ ይቀጥላል። ለዚህ በጣም በርካታ ማስረጃዎች አሉን። ጌታችን ኢየሱስ ማርቆስ 16 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ሲል አይተነዋል። ጴጥሮስ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ሲል አይተነዋል። ስለዛ ጥምቀት ለኃጢአት ስርየት ነው። ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ጳውሎስ ተነስ ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ተብሏል። ጴጥሮስም ጳውሎስ ሲመጣ እንዲህ ተብሎ ጌታ ኢየሱስ እንዲህ ተናግሮ ጴንጤ ግን አያምንም። ገና አይደለም ሚስጥራትን አይደለም የካዱት እምነትንም ክደዋል ማለት ነው።
ሰዓቱ አልቋል።
አሁን ወደ ጥያቄና መልስ እንሂድ መሰለኝ።
Time's up. Okay፣ 2 ደቂቃውን በጥያቄና መልስ 3 5 ደቂቃ እናድርገው።
አይ በቃ ደቂቃ ሳይሆን ጥያቄና መልስ አኬ እንዳለው
ይቻላል።
እኮ በሰዓት ውስጥ ነው፣ በሰዓት ውስጥ ነው የምንጠያየቀው።
ስጡት ሰዓት 5 ደቂቃ ስጡት።
ሰለሞን ኧረ እባክህ እባክህ።
5 ደቂቃ ስጡትና
እንዴ? የእኔ ቃል መተንፈስ በጣም ሄሉን እያንጨረጨራት ነው። ምን እንደሆነ አላውቅም።
ተረጋጋ ወንድማችን። እኛ እኮ ይኸውልህ ዝም ብለን እንደው ዝም ብለን እድሉን እንስጥህ ብለን እኮ ነው ያስቀመጥነው።
አይዞ።
ምንም የምታውቀው ታሪክ እኮ የለም።
አይዞ አይዞ።
ዝም ብለን
አይዞ፣ ተረጋጋ፣ ተረጋጋ፣ አይዞ። አሁን ወደ ደቂቃው፣ ወደ ደቂቃው።
ቆይ አንዴ እሺ ልጠይቀው። እሺ እኔ ቀጥል። ደቂቃ ለእኔ ስጡኝና
Timer ኡ ጠያቂ እኔ ነኝ brother ዬ። አንተ ጠይቀህ No፣ አይ ጀመርኩኝ፣ ከዛ አንተ ቀጠልክ።
ማለት አትጠየቅም ነው?
አሁን ደግሞ እኔ እቀጥላለሁ፣ ከዛ አንተ ትቀጥላለህ። አልጠየቅም ቸልኩኝ።
እሺ ቀጥል።
ከዚህ በፊት ወርዷል።
Timer ኡን ለምረ timer ማሰጡኝ።
እንደዚህ ሲስ ቤትና አኬ ቀድመ ጠይቀው ስለሚወርድ ከዚህ ቀደም ስለወረዳ ሲስ ቤት ጥያቄ ሳይጠየቅ አንተ ቀድመ ጠይቀው።
ኧረ ቶኒ mute guys። Mute bro። Mute bro፣ ቶኒዬ፣ ቶኒዬ mute አድርገው። Timer ለምን ነው የማታደርጉልኝ?
አይ ትሮጣለህ ብዬ
ቅድም ያደረገው ሰው ማን ነው? አይዞ አይዞ፣ ችግር የለም አይዞ። Timer የለም guys።
ሰለሞን ተረጋጋሽ ወንድማችን፣ ስርዓት ይኑርህ ሰለሞን።
ምን አልክ?
በቃ በተመቸ መንገድ እንትን እንለዋለን። አሁን መተህ እንትን አድርጎ እንትን አድርጎ አታዘንም እኛን ማለት ነው። አካሄዱ እንደዚህ ሳይሆን ይሄ debate ሳይሆን ጥያቄና መልስ፣ ጥያቄ ማስረጃ አምጣ የምትባለው ነገር ሰለሞን፣ ማስረጃ አምጣ ለምትባለው ነገር ማስረጃ ታመጣለህ።
አሁን timer እኮ ነው። አሁን ከኔ ጋር ለምንድን ነው ሌላ ነገር የምትናገሩት? Time አድርጉትና እናውራ።
Time ያዙልኝ የምትለው አንተ ለማምለጥ ስለምትፈልግ ነው። ስለዚህ እንዲሁም time ም አያስፈልግም።
ቆይ አንቺ አሁን የውይይቱ አካል አንቺ አወያይ ስለሆንሽ አንቺ አሁን መሀል አትግቢ።
ጥያቄና መልስ ይሆንና ትጠየቃለህ።
እኔና እኔና
ከዛ በኋላ ትጠይቃለህ።
አዎ No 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 አይ ተራው እኮ የኔ ነው።
Okay ቀጥል።
በቃ ተስማምተናል። እኔና እሱ
ቆይ አንድ ይሄን ልጅ በጣም በኩርኩም ብዬ ሳባሩ ይታየኛል።
ጠይቃለሁ ሊዱ።
Okay ያለ
በስርዓት አውራ፣ እንትን አትበል። ሰውን በጣም የምሬን ነው ፓፓ።
ወይኔ ወይኔ፣ ኧረ ጥጋብ።
ኔትወርክ።
የሚገባ ኩርኩም ይመስለኛል ክርስቶስን እና በጣም ጸባይን አሳምረ ለመጠየቅ
ጥጋብ ባይዘ በጣም ነው ደስ የሚለኝ እኔ ጥጋብህን እኔ እንደዚህ በዚች በረጅም አፍንጫ ውስጥ እንደዚህ ጥጋብህን
አትዘዛ አንተ ስልጣን እያዘዝክ አስቸገር።
ወይ ጥጋ
ስርዓትን ይኑርህ።
እንዲህ አስነጥሶ በዚች በረጅም አፍንጫሽ በሱ በኩል ይወጣልሃል።
ሰለሞን፣ ስርዓት ይኑርህ። በስነ ስርዓት ይኑርህ።
አሁን አንተ ብቻ time ኡን ብቻ አብራልኝ።
እሺ
ስርዓት ይኑርህ።
ስንት ደቂቃ
ቆይ አንዴ ቆይ አስወረዳችሁት?
ይዛ
ደቂቃህን ንገረን።
ቆይ ቆይ ባይዋረድ ጥሩ ነው። ቆይ ቆይ አንዴ ባይወርድ ማለት እሱ አስገቡት።
ማን ያስወረደው?
ቆይ አንዴ።
እኔ moderator እኮ ዳዊት ለምን ታስወርዳለህ? ዳዊት የቀለሜን ንግግር ሰብስቦ ይመጣና እዚህ ይተፋበት። በመድኃኒዓለም ስም።
ሄሉዬ።
ቆይ በደንብ አይ ጴንጤዎችን በደንብ ይወክላል ይሄ እና ይግባ።
Provoke አትሁኝለት፣ ይጨርስ ካኬ ጋር።
ኧረ guys ምን ሆናችሁ ነው?
ጴንጤን በደንብ ስለሚወክል ቆይ አንዴ ትንሽ ተረጋጉ። እሺ ቀጥል ወደ ጥያቄ።
5 ደቂቃ አርጊው እህቴ፣ 5 ደቂቃ አርጊው።
5 ደቂቃ አኬ ስንት ላርግለት?
አይ ይቻላል፣ 5 ደቂቃ ይቻላል።
አስማሙ መጀመሪያ።
እንስማማለን።
ይሄውና እሺ፣ አስጀምሬያለሁ።
Okay። የመጀመሪያ ጥያቄ አክሊሉ ድነሃል?
እሺ personal ስለኔ ነው ወይስ ስለ አጠቃላይ ስለ ሰው መዳን?
ድነሃል ወይ? ያው የምትኖረውና
Personal ጥያቄ personal ጥያቄ አልቀበልም።
አንተ የምትኖረውና የምትሰብከው አይለያይም። ማትኖረውን አይ በቃ ጨርሻለሁ አለኝ።
Personal ጥያቄ አልቀበልም። ማለት Personal ጥያቄ ስለ ግሌ ስለ ከጨረስክ እሺ እኔ ደግሞ ልጠይቅህ።
ጨረስኩ። በቃ ጨርሻለሁ። ማትኖረውን ነው ማተገብረውን ነው የምታወራው የምትሰብከው።
ስለዛ እኔ ልጠይቅህ፣ የግሌን አትጠይቀኝ።
ስለዚህ ማትኖረውን ዝም ብለህ አየር ላይ ያለውን ነው የምታወራው።
ሰው እንዴት ነው የሚድነው ብለህ እንደ አጠቃላይ ጠይቅ።
ድነሃል ወይ አንተ?
የግሌን አትጠይቀኝ።
አንተ ድነሃል ወይ?
እንግዲህ የግሌን አልመልስልህም ብያለሁ።
መፈጸም አለብህ። ካልፈጸምኮ ውሸትህን ነው የምትሰብከው ማለት ነው።
አይተኸዋል?
ማትኖረውን ነው የምትሰብከው።
ነው ወይ?
That's all፣ በቃ አልቋል። ውይይቱ ያልቃል በዚህ ውይይቱ ያልቃል በዚሁ በዚሁ በዝረራ አለቀ ማለት ነው።
እና ስማ፣ ካለቀ ና አሁን ደግሞ እኔ ልጠይቅህ። እሺ አቁምለት።
አፍረህበታል።
አሁን ደግሞ እኔ ልጠይቅህ ማለት ነው።
አልዳንክም፣ አላመንክም። ያው እንደምታፍርበት clear ነው።
አሁን ደግሞ እኔ ልጠይቅህ ማለት ነው። አሁን አንተ የግልህን የግልህን ድነሃል ወይ ብዬ አልጠይቅህም።
ልክ ቅድም ሄሉ እንዳፈረችው።
አንዴ mute አድርገዋል።
ሰላም።
አይ እንደዛ ቢባል ነገር የለም። እኔ ጠይቀኝ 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 ጠይቀኝ፣ እኔ ደስ ይለኛል።
አቋርጦት። አሁን ለእኔ ስጪኝ።
ጠይቀኝ።
እሺ የኔ ላድርግልኝ ደቂቃውን።
አሀ መጀመሪያ ጥያቄ መልሳ።
ይኸው በቃ እኔማ ነገርኩህ እኮ የግል
ካልመለስክልኝ እኔም አልመልስልህም።
ስለ ግል አልጠይቅህም።
ካልመለስክልኝ እኔም አልመልስልህም።
እኔ Brother ስለ ግል አልጠይቅህም።
አይ እኔ ጠይቀኝ ብያለሁ። አልጠይቀኝ መቻልኩኝ።
አይ no way፣ እኔ ስለ ግል መጠየቅ አልፈልግም።
ጠይቀኝ። ደስ እያለኝ ነው የምመልስልህ። እልል እያልኩ ነው የምመልስልህ።
ስለ ግልህ መጠየቅ አልፈልግም። እኔ ቴዎሎጂ ላይ ነው ማውራት የምፈልገው።
ስለዚህ ውይይቱ ያበቃል ማለት ነው። መጠየቅ አልፈለክም ማለት ነው።
አይ ቴዎሎጂ ላይ ነው ማውራት የምፈልገው። አይ
እኮ ዝም ብለህ ልፍለፋ ነው የሚሆነው። ማትኖረውን ማተገብረውን ነገር ልትሰብከኝ አትችልም።
ኧረ በጌታ ስም። አይተዋል።
Okay፣ ህዝቡን ልትሰብክ አትችልም።
መሰረታዊ ችግር
ኖረኸዋል ወይ brother ዬ? አምነህ ተጠምቀህ ድነሃል ወይ?
መሰረታዊ ችግር ስማ።
አምነህ ተጠምቀህ ድነሃል ወይ? ያከትማል በዚሁ።
Okay፣ ዞረ ዞረ የህፃናት ጥምቀት ላይ ለመምጣት ነው እንዴ? ና እሺ፣ ሂድ፣ እሺ፣ እንግዲህ እሺ፣ እድል እንስጠው።
ክርስቲያን አለመሆንክ 100% ተረጋገጠ ማለት ነው። ለምን አላመንክም፣ አልዳንክም ማለት ነው።
እድል እንስጠው። እሺ፣ እድል እንስጠው። እሺ፣ ዝም ብለን አሁን የግል ነገር አይጠየቅም፣ ግን እሺ፣ ቀጥል። እሺ፣ ስለ ራስህ ጠይቀኝ።
ድነሃል? ድነሃል?
እሺ ወዳጄ፣ ስለ እኔ ነው የጠየቀው። አዎ አክሊል ድኗል።
መቼ ዳንክ? ቀጣዩ ጥያቄ።
ስጠመቅ።
Okay፣ መቼ ነበረ የተጠመቅከው?
ልጅ እያለሁ።
በስንት ቀን?
አላስታውስም። የሆነ ካደኩ በኋላ ከጴንጤን የመጣሁት ብልስ ምን ታመጣለህ? አይተኸዋል። ጥያቄን ስንዘጋው ከዛ ቆይ ና ቆይ እሺ፣ እኔ ከጴንጤን የመጣሁት ብልህ ና ቆይ አንዴ ና ና ና ከጴንጤን የመጣሁት ብለህ አሁን ጥያቄ አለቀብህ ማለት ነው አይደል?
ሽቅብ ነው የምታስቀኝ። By the way አሁን አንተ አምነን የተጠመቅከው ወይስ ሳታመን የተጠመቅከው? ለማንኛውም ወደ ጥያቄ ሳታመን የተጠመቅከው? ሳታመን የተጠመቅከው brother ዬ፣ brother ዬ፣ ሳታመን የተጠመቅከው?
አሁን ጥያቄ አለቀብህ። እሺ ቆይ አይ ከጴንጤ ስመጣ ከጴንጤ መጥቼ ነው የተጠመቅኩት ብለህስ?
ሳታምን የተጠመቅከው? ውሸትህን ነው የሚሆነው። ደስ ይላል። እኔ ደስ ነው የሚለኝ እኮ ውሸትህን ስለሆነ ህዝቡ ውሸትህን ያውቃል ማለት ነው።
በቃ ደስ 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 ቆይ አንዴ ቆይ እሺ፣ ደስ ካለ በቃ ከጴንጤ ስመጣ ተጠመቅኩኝ።
ህዝቡ ሐሰተኛ መምህር መሆንህን ሐሰተኛ አስተማሪ መሆንህን ይረጋገጣል።
ከጴንጤ እና አንዴ አታቀኝም።
ምን ችግር አለ? ደስ ነው የሚለኝ።
አንዴ አይተዋል አለ አየህ፣ በቃ አሁን ጥያቄ አለቀብህ። ለዚህ ነው የምትፍጨረጨረው።
አላለቀም። አሁን ሰዓቴን አትግደልብኝ።
አንድ ጥያቄ ይኸው ነገርኩ።
ጥያቄን መልስ brother።
እስቲ ይኸው እንደዚህ ሆነ።
ሳታምን ነው የተጠመቅከው ወይስ አምነህ ነው የተጠመቅከው brother?
አዎ አሁን እሺ፣ አሁን ደግሞ አንዴ mute አድርገው። አሁን ቆይ አንዴ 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 አሁን በአንድ ቆይ አንዴ አሁን በቅድሙ መልሴ ምን አይነት ነገር አሳያችሁ?
የጌታን ትእዛዝ ፈጽመሃል። ያመነ የተጠመቀ ይድናል ስለሚል መልሰው።
አንድ ጥያቄ ይኸውልሽ፣ ቆይ አንዴ አንዴ ቆይ አንዴ ሰዓት ይጨመር ይጨመርልሃል።
ተጠምቀህ ድነሃል ወይ brother? መጀመሪያ ሳታምን መልስ እንጂ አልመለስክም እኮ። No, no, no፣ ሌላ point አታውጣ።
ሰዓት እሺ፣ ሰዓት ይጨመርልሃል።
ጥያቄን መልስ። ጥያቄን መልስ መጀመሪያ።
ችግር የለውም።
ሳታምን ነው ወይ የተጠመቅከው?
ጥያቄህን ነው መልሰው። ጥያቄህን ነው መልሰው። አንዴ
በቂ ነው፣ በቂ ነው። ሰዓት አለኝ፣ በቂ ነው ሰዓቴ። ሳታምን ነው የተጠመቅከው ማለት ነው አይደለ brother? ከጴንጤ ነው የመጣው።
እሺ፣ አሁን ጨረስክ? አሁን ከጴንጤ ከመጣሁኝ ከጴንጤ ከመጣሁ ከጴንጤ ከመጣሁኝ ካልኩ አንዴ ያ ኩስ ስመልስ ስማ።
እኮ መልስልኛ፣ ሰዓቴ እየሄደ ነው። መልስልኝ። ሳታምን ነው ሳታምን ነው ወይ በልጅነት ሳታምን ነው ወይ የዳንከው?
አንዴ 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 እኩስ እሺ፣ እየሰማ
Turn off አታርጉ።
ከጴንጤ ከመጣሁኝ አንዴ እኩስ አንዴ ስማ፣ ኧረ እባክህን
ውይይት ላይ ያለ ነው። Moderator ለምን አታነሽም? Maybe mute እየተደረኩ ነው። ጥያቄን ቀጥታ መልስልኝ brother፣ ጊዜን አትግደል።
አንዴ
ሳታምን ነው ወይ የተጠመቅከው? Clearly መልስ።
አሁን ጨረስክ? እሺ፣ አሁን ስመልስ ዝም ብለህ ስማ።
ቀጥታ መልስ።
ኩስ አንዴ ከጴንጤ መጣሁኝ ካልኩኝ በቃ ጥያቄው አለቀበት፣ ፈርጥጦ ይወጣል። ስለዚህ አሁን ደግሞ ወዴት እናደርጋለን?
ውሸትህን ነው። No, no, ውሸትህን ይሆንና ቀጥሎ ግን ከጴንጤ ስትመጣ ሳታምን ነው የተጠመቅከው?
አዎ ና ከጴንጤ ና አይደለም ና ና ና ና ና ና እንዴ
ከጴንጤና በልጅ ከፈለክበት ና፣ እኔ ምን አገባኝ። ዋናው ሳታምን ነው ወይ ነው።
ሳታምን ነው ወይ? አይዞህ አይዞህ፣ ሳታምን ነው ወይ?
ከጴንጤ ነው ከተባለ አምኜ ነው የሚመጣው አይደለ? ያው ከጴንጤ ከሆነ አድጌ ስለሆነ የሚመጣው already።
ስንት ዓመት አልኩህ እኮ፣ መቼ ነው የዳንከው?
ስለዛ ጥያቄ ያልቅብሃል።
መቼ ነው የዳንከው?
አሁን ደግሞ ና ልመልስልህ።
በ40 ቀን በ40 ቀን ከጴንጤ መጥተህ ሳታምን ዳንክ ማለት ነው።
ና ና አላልኩም። በ40 ቀኔ አላልኩም።
This is Orthodox guys.
በ40 ቀኔ አላልኩም።
This is Orthodox.
በ40 ቀኔ አላልኩም።
ሐሰተኛ አስተማሪዎችና ለ coin
ኧረ እባክህን አንዴ ስማ። በ40 ቀኔ አላልኩም። አይ አንዴ ተረጋጋ brother።
በ40 ቀን ከጴንጤ መጥተህ ሳታምን ተጠምቀህ ዳንክ።
አላልኩም። አንዴ በ40 ቀኔ ከዛ መጣው አላልኩም። አንዴ አሁንም ደቂቃ ይሰጣል። ባይዘ ቢያልቅብህ
ስንት ቀን ነው? እሺ መቼ ነው የዳንከው ታዲያ? በልጅነት ያልከኝ እኮ ከዛ ቀኑን አላስታውስም ነው የምትለው።
ይኸውልህ አንዴ አንዴ ቆይ አየህ ቆይ አንዴ ይኸው ደቂቃ አለቀ።
ከዛም ከጴንጤ መጣው። ጴንጤ እኮ በልጅነት የሆነ እድሜ ላይ ነው። ከዛ መቼ ነው የመጣው?
አንዴ አንዴ አሁን mute አድርግ። ደቂቃ ስላለቀ ግን ይሰጣል። ግን አሁንም
ሰዓቴን በአግባብ
አንዴ ቆይ አንዴ አሁን ደቂቃ ስላለቀ ቢያንስ አሁን ዝም በልና ይሰጣል ደቂቃ። አንዴ ተረጋጋ።
No no ደቂቃ ጀምረሽ ጀምር።
ደቂቃ ይሰጥሃል ተብለሃል። አንዴ ሰለሞን በጌታ ስም የ spirit አለበት።
ደቂቃ አስጀምሩለት አስጀምሩለት።
ቆይ አንዴ ቆይ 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 ኧረ ይሰጥሃል።
እኔም ይኸውልህ 5 ደቂቃውን እንዳንተ ፈና አድርጌ ነው የምጨርስበት። አዎ ደስ እያለኝ 5 ደቂቃውን አስጀምሩ።
ቆይ አንዴ ቆይ አንዴ ተረጋጋ ተረጋጋ።
አይ ጀምር፣ አይ ጀምር።
ቆይ አንዴ ቆይ አንዴ አንዴ ቆይ ተመልሰ ትገባለህ።
በቃ ወደ ጥያቄ ወደ ጥያቄ ወደ ጥያቄ።
አንዴ እንደዚህ አይነት ሰዎችን ልክ መጥተው ለመጠየቅ በቃ ተፍጨርጭረው ሲመጡ የሆነች አንዲት ነገር አስበው ይመጣሉ። ከዛ
ሊዲያ time ኡን አንሺ እስቲ፣ ሊዘጋ ነው። ለምን time ሰጠሽ ሁሉም ላይ? እፍ። ሊዲያ።
Okay፣ ምንድን ነው?
ኧረ እኔ አይደለሁም፣ እኔ አይደለሁም።
ተቋርጧል።
እኔ time ለእናንተ አልሰጠውም። እኔ አይደለሁም።
ተቋርጦ
ማነው time የሰጠሽ?
እኔ ጋር ነው time የከፈትኩት።
ተቋርጦ ነበረ።
በቃ አኬ ቀጥል።
እኔ አይደለሁም።
አይ lock time ተሰጥቶ ነበር፣ ለዛ ነው።
እሺ ነው። እሺ ምን እያወራሁ የነበርኩት አልተሰማም ነበር ወይስ?
አልተሰማም። Lock time ለአንድ ሰው ሲሰጡ ሌላው እንዳለ ዘግቶ ነበር።
እሺ አስገባሃለሁ። እሺ ማን ነው ሰለሞን ትጠይቃለህ። ይህንን ያደረግኩበትን ምክንያት ግን የተወሰነ ላሳውቅ። ጴንጤዎች ይመጣሉ፣ እንደ ጉድ ይፈረጥጣሉ፣ ይመጣሉ፣ ይሯሯጣሉ። ከዛ በኋላ okay እሺ then ከጴንጤን የተመለስኩት አልኩ። እሺ ምን ታመጣለህ ተባለ። በቃ ምንም ጥያቄ ሊኖር አይችልም። ከዛ በኋላ አለ አይ በቃ እየዋሸ ነው ምናምን በቃ እንደው አድጌ መጥቼ ከሆነ ጥያቄው ያልቅበታል ማለት ነው። ጥምቀት ያድናል አያድንም መጠየቅ አይችልም። ቅዱስ ቁርባን እውነተኛ ጌታ ስጋና ደም ነው አይደለም እሱን መጠየቅ አይችልም። መልካም ስራ ለድህነት የቱ ጋር ነው የሚጠቅመው የሚለውን መጠየቅ አይችልም። ስለዛ ቀጥ ይላል ማለት ነው። አንድ ጥያቄ ብቻ ነው ያላቸው ጴንጤዎች። እሱንም ደግሞ okay እኔ ከጴንጤ actually አልመጣሁም። Of course በልጅነቴ ነው የተጠመቅኩት ገና ሕፃን እያለሁ በ40 ቀኔ of course እንደ ማንኛውም ክርስቲያን የክርስቲያን ልጅ ይቅርታ፣ እንደ ማንኛውም ክርስቲያን ሳይሆን እንደ ማንኛውም የክርስቲያን ልጅ የክርስቲያን ልጅ ብቻ ነው በ40 ቀኑ የሚጠመቀው እና እሱ ላይ ጥያቄ ካለ እና አስገቡትና አሁን 5 ደቂቃ ይሰጣል። በጣም ተረጋግተህ ነው ግን የምትጠይቀው። እሺ 5 ደቂቃ ሙሉ ይሰጥህና ተረጋግተህ ጥያቄዎችን ታቀርባለህ። አሁን በዚህ ውስጥ ግን ምን አሳይቻለሁ? ከአንድ ጥያቄ የማይዘሉ አይነት ሰዎች ናቸው። እንዲህ ሲጮሁ ስታዩቸው ምናምን በዛው እንድታውቋቸው ነው። አሁን ና ና እና እንደፈለክ ጠይቅ።
አኬ ለአንተ ነው እንጂ እንትን አንተ ነህ እንጂ መስበክ ማችለው በሰለሞን መስፈርት እኔ እችላለሁ እኮ እንትን መስበክ።
Okay ያው እዚህ ጋር ለምሳሌ ቶኒ ከጴንጤ መጥቷል፣ ናቱ ከጴንጤ መጥቷል፣ ሄሉ ከጴንጤ እንዲህ እንዳለ ከጴንጤ በተመለሰ ነው እንዴ የተከበበ ነው እዚህ ጋር።
ኧረ በስመ አብ። አንድ ጥያቄ እኮ ነው ያለው። እንትን ሌላ ጥያቄ ስለሌለው አዘጋጅቶ የመጣው አንድ ነው ጥያቄ።
አንድ በቃ እሱን ነው የምናሳያቸው። እና ይሄ ልጅ አሁን ጴንጤን ይወክላል በጣም ራሱ በቃ ይሄን ልጅ ስታዩት ጴንጤ ማለት እንዲህ ነው። በቃ አለቀ።
ሌላ ጥያቄ ጠይቅ ብትለው እንትን የሚያስታውሰው ነገር የለም፣ የሚያውቀው ነገር የለም። በቃ አንዲቷን እንትን ይዞ ነው የሚዞረው ያንን ጥያቄ።
ለዛ ነው እኔም እኔም እኮ ለዛ ነው እኔም ይሄንን እንድታውቁ ሰው ይሄንን እንዲያውቁ እንዲረዳው ነው ሰው እንደዚህ ያደረኩት። እና ከአንድ ጥያቄ በላይ አይዘልም። አንድ ጥያቄ ነው ያለችው። እሷንም ግን እንዴት እንደምንመልስ ላሳያችሁ። ና ግባ፣ ና ና ና፣ አይዞህ።
አንትሽ አግኝተው ነበረ፣ ስቦት ነበር አይደል? የት አለ አንትሽ? አግኝተው ነበር፣ እኔ አጣሁት።
እንዴ አስደነገጥ ነዋ። ከአንድ ጥያቄ በላይ እንደሌለው ስናሳይበት ፈረጠጠ ማለት ነው።
እንዴ አኬ ይሄ ልጅ ፖል የሚባለው ልጅ ነው እንዴ?
ወይ ፓፓ እ?
ፖል የሚባለው የሲሳይ ቤት እየገባ ዝም ብሎ የሚሳደበው የነበር ልጅ ነው እንዴ?
ኦ እኔ እንጃ እኔ
አዎ እያሉኝ እኮ ነው። ከስር ከስር እኮ ፖል እኮ ነው ምናምን ነገር ስሙን ቀይሮ ነው እያሉኝ እኮ ነው።
አዎ እሱ ነው።
Okay ነው እንዴ? እኔ እንጃ እኔ በሜካፕ ያበዱ እህቶች ሲኖሩ ሁሉንም አትለያያቸውማ። ጴንጤም እኮ እንደዛ አትለያያቸውም ነበር።
አዎ እኮ አሁን እኮ እያሉኝ እኮ ነው፣ ከታች እያሉኝ ነው። ፖል ይሄ ታውቀዋለህ? የሆነ ፖል አንድ በጣም ዝም ብሎ የሚሳደብ ልጅ ሲሳይ ቤት ራሱ የሚገባ የነበረ እሱ ነው፣ እሱ ነው፣ እሱ ነው።
ይሄማ የመብራት pole መሆን አለበት እንጂ የመጽሐፉ pole አይደለም።
እና በቃ የለም፣ ያው ነገርየውን ገልጥ አድርገን ስናሳይ እንዲህ በቃ ፈርጥጠው ነው የሚቀሩት። ስለዛ ድህነታችንን እናውቃለን። የህፃናት ጥምቀት ላይ መከራከር የሚችል ሰው ካለ please፣ እኔ ይኸው እዚህ ያለው ይሄ እንደነዚህ አይነት ምንም ብዙ የማያውቁ ሰዎች ብቻ ሳይሆን የትኛውም ሰው፣ የትኛውም ፕሮቴስታንት የህፃናት ጥምቀት እንደው ክርስቲያናዊ አይደለም የሚል ካለ please ኑ ግቡ፣ ይኸው አለው የህፃናት ጥምቀት ላይም ማለት ነው። እንዴ እንደውም እዚህ ላይ ጌታ በሚያውቀው የህፃናት ጥምቀት ላይ ነው እንደውም ሳስብ የነበረው ሰሞኑን።
ዳኒ አለኝ እያለ ነው። ዳኒ አለኝ።
ይቻላል። የህፃናት ጥምቀትን የማይቀበል ከሆነ ማየት እንችላለን።
ሰላም ናችሁ?
እሺ፣ ሰላም ለአንተ ይሁን።
እንዴት ነህ አኬ?
አለን፣ እግዚአብሔር ይመስገን።
ሄሉ ሰላም ብያለሁ። ሂሩት፣ ቶኒ፣ ምኒልክ፣ አፖስቶሊክ፣ ቲጂ፣ ታች ያላችሁ ሁሉ ሰላም ብያለሁ።
አኬ ግን እንደ ሀሳብ
ወይ ምን?
እንደ ሀሳብ ግን አይ ይሄ በጥምቀት ጉዳይ ግን እዛው ከሉተራኖች ሰሞኑን መተናል እያሉ ስለሆነ እዛው ቢጨርሱ አይሻልም? ጨርስ ተስማምተው ቢመጡ እንዳንከፋፍላቸው እነሱንም።
እነሱም ደግሞ ተነሱባቸው።
እንዴ በቃ ሰሞኑን እኮ በቃ ወጥረው ይዘዋል እኮ፣ በቃ ሀና ነቀነቀቻቸው። እነ ዶክተር ናኦል ራሱ መጥተው በቃ ሰሞኑን በጣም እንትን አላሉም እና ቢጨርሱ እዛው እነ ጨርሰው ቢመጡ፣ ተስማምተው በዚህ ተስማምተናል ምናምን ብለው የሆነ እንትን ጽፈው ቢመጡልን እንደ ሀሳብ ትላለህ። የእነሱን ስራ እየሰራን ስለሆነ።
እሱም ጥሩ ነው፣ ጥሩ ነው። ግን ዝም ብለን ከኛ side በሚገባ ማፈራረስ እንችላለን በጣም በቀላሉ። የህፃናት ጥምቀት ላይ አሁን ላይ ያለው የጴንጤ ትምህርት መጽሐፍ ቅዱስም ታሪክም በዛ ደረጃ ብዙም ስለማያውቀው አንዳንድ የሚጠቀስ ተርቱሊያን አለ። ለእሱም ሰፋ አድርጌ ያዘጋጀሁት ምላሽ አለ በጽሁፍ፣ እሱን አጋራችሁ ይሆናል። ከዛ ውጪ ይኸው መጥቷል። እንደውም ራሱ ሰለሞን ይጠይቅ እስቲ። እሺ አሁን 5 ደቂቃ ይሰጣል። ሰለሞን ቀጥታ ወደ ጥያቄ ግባ።
Wait bro፣ መጀመሪያ ውሸትን ተናግረ ነው የምቀጥለው። መጀመሪያ ዋሽቻችሁ ነበር በውይይቱ መሀል ላይ ከጴንጤ
አየህ፣ መሀል አናትህን በኩርኩም ሳደማልህ እንዲህ ትወጣለህ ማለት ነው። አየህ፣ ከዛ በኋላ ጸባይህን ደግሞ አስተካክለህ ትመለሳለህ። አይሻልም?
እግዚአብሔር ይስጥልን።
ታች እንዳለ ውሃ ጠጣና ተመልሰናል።
እያሸ ትገባለህ።
ተባረክ እግዚአብሔር። እንዴ ኧረ መሬት ላይ ያላችሁ ልጆች ኧረ ጋብዙት አኬን እንዴ።
አኬ እውነት በእውነት
እጁ ደማ እኮ።
እታች ያላችሁ ልጆች ተቀበሉና ተንከባከቡልኝ። አውርጄዋለሁ በኩርኩም።
ስማ አኬ፣ በኩርኩም እጄ ደማ በል። ዳኒ ምን እያለ ነው?
በጣም ጠንካራ ነው ጭንቅላቱ ትላለህ።
ዳኒ እንስማ እስኪ።
እሺ